ክብርት ሁሪያ አሊ በሴቶችና ማህበራዊ ጉዳይ ሚኒስቴር የማህበራዊ ጉዳይ ዘርፍ ሚኒስትር ዴኤታ፣ ክቡር አቶ ሶሲ ፈርዳሳ የአዲስ አበባ ፋይናንስ Director of Directorate፣ ክቡራን የሃይማኖት አባቶች፣ ክቡራን የባቡል ኸይር መስራች እናቶች፣ ክቡራትና ክቡራን የባቡል ኸይር ተጠቃሚ ቤተሰቦች፣ የተከበራችሁ ጥሪያችንን አክብራችሁ የተገኛችሁ እንግዶቻችን፣ እንኳን ወደ 5 ዓመታት በሰብአዊነት የአዲስ ምዕራፍ መሸጋገሪያ ወደ ሆነው መድረክ ለመታደም በሰላም መጣችሁልን እያልኩ በባቡል ኸይር በመላው የድርጅታችን አመራሮችና ተጠቃሚዎች ስም በአክብሮት ሰላምታዬን እንዳቀርብ ይፈቀድልኝ። እንኳን ደህና መጣችሁ። እንደሚታወቀው ድርጅታችን ባቡል ኸይር የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን ጥቅምት 11 ቀን 2012 በፍቃድ ቁጥር 4513 በ16 ሴቶች እናቶች የተመሰረተ ሰብአዊ ድርጅት ነው። ድርጅታችን ባቡል ኸይር በቤት ውስጥ የአልጋ ቁራኛና የሰው ፊትን ላለማየት በየቤታቸው የተረሱና የተደበቁ አቅመ ደካማ ሴቶችና አረጋውያንን በዋናነት በማስታወስ በቀን ሁለት ጊዜ የተዘጋጀ ምግብ ምሳና እራት እየመገበ የሚገኝ ሰብአዊ ቤት ነው። የምገባ አገልግሎቱን በ126 ቤተሰቦች ከመመገብ አንስቶ ዛሬ ላይ በቀጥታ ድጋፍ የሚደረግላቸው ቤተሰቦች ቁጥር ከ5,000 ቤተሰቦች በላይ መድረስ ተችሏል። ይህ ማለት በአንድ ቤተሰብ ውስጥ አምስት ሰዎች አሉ ብንል እንኳን ለ25,000 ግለሰቦች በላይ የምግብ ዋስትናን ማረጋገጥና መመገብ ተችሏል። ክቡራትና ክቡራን፣ ያለፉት 5 ዓመታት ልፋት፣ ትጋት፣ ማግኘት፣ ማጣት፣ መደሰት፣ ማዘን፣ በሁሉም ዘርፍ ሩጫው ቀላልና አልጋ ባልጋ አልነበረም። 3 ዓመታት ከመንፈቅ በክራይ ቤት ተጠቃሚ ቤተሰቦቻችንን ዝናብና ፀሐይ እየተፈራረቀባቸው በከፍተኛ የክራይ ወጪ ጋር አሳልፈናል። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ እንደተባለው ብዙ ሁነን እንደ አንድ፣ አንድ ሁነን እንደ ብዙ የበርካታ እናቶች፣ አባቶች፣ ሴቶችና ወንድሞቼን እንባ ማበስ የቻልነው እንደ አንድ በጋራ በመቆማችን ነው። የተከበራችሁ ታዳሚያን፣ ክቡራትና ክቡራን፣ አሁን ላይ ኳስ ሜዳ አበበ ቢቂላ ስቴዲየም ከመንግስት 1200 ካሬ መሬት በመቀበል በአጭር ጊዜ ዘመናዊ የምገባ ማዕከል በመገንባት ከቤት ክራይ በመላቀቅ የተመጋቢዎችን ቁጥር በማሳደግ ከ3800 ቤተሰቦች ወደ 5000 ቤተሰቦች በላይ ከፍ በማድረግ እየመገበና ከ170 በላይ ቋሚ ሰራተኞች የስራ ዕድል መፍጠር ተችሏል። በኦሮሚያ ዞን ኦሎንኮሚ ከተማ ላይ 15,000 ካሬ ስኩዌር ቦታ በመረከብ ለወጣቶችና ሴቶች የብሎኬት ማምረቻ ማሽን በመግዛት የስራ ዕድል ፈጥሯል። በቃሊቲ የባቡል ኸይር ልዩ የስልጠና ማዕከልን በመገንባት ለበርካታ እናቶችና ሴቶች ከምገባ ባሻገር የሙያ ስልጠናዎች እየሰጠን የመማር ማስተማር ሂደት ምቹ እንዲሆን ለህፃናት ልጆቻቸውን ማቆያና የመመገቢያ care center በማመቻቸት ስልጠናዎቹ ውጤታማ እንዲሆን ተሰርቷል። በዚህም ለበርካቶች የስራ እድል በመፍጠር ከተረጂነት ስሜት እንዲወጡ በማድረግ የራሳቸውን እንዲችሉ ተደርጓል። ክቡራትና ክቡራን፣ ከእናንተ ጋር በመሆን የታረዙትን እያለበስን ለተጠቃሚ ቤተሰቦቻችን የጤና መድህን ዋስትና እያረጋገጥን ራሳቸውን እንዲችሉ የሙያ ስልጠናዎችን እየሰጠን በርካቶችን ተጠቃሚና የሙያ ባለቤት ስናደርግ ቆይተናል። አሁንም በታላቅ ትጋት የምንቀጥል ይሆናል። ዛሬ በአዲስ ምዕራፍ በአዲስ መንፈስ መካከላችሁ የቆምኩት በተሰባሰብንበት እዚሁ ስፍራ ላይ ከ2 ዓመት በፊት ከአዲስ አበባ ከተማ አስተዳደር የተረከብነውን 5000 ካሬ ቦታ በባቡል ኸይር የምገባና የአረጋውያን መጠለያ ሁለገብ ማዕከል ግንባታ እውን ለማድረግ ቅድመ ሁኔታዎችን ከማመቻቸት በላይ የንጹህ መጠጥ የከርሰ ምድር ውሃ 10 ሚሊዮን 800 ሺህ ብር ወጪ በማድረግ የከርሰ ምድር ውሃ አውጥተናል። ከ5 ሚሊዮን ብር በላይ ወጪ በማድረግ መብራት አስገብተናል። በተጨማሪም ከ15 ሚሊዮን ብር ወጪ በማድረግ የአፈር ምርመራ፣ የአፈር ቁፋሮ፣ የግንባታውን basement footage ማውጣት ደረጃ ላይ ደርሰናል። ይህ ማዕከል ለአባቶችና እናቶቻችን አቅመ ደካማዎች መመገቢያ፣ መጠለያ፣ የሙያ ማበልጸጊያ ነውና ሁላችንም የአቅማችንን በማድረግ ግንባታው እንዲጠናቀቅ ለግንባታው የሚያስፈልጉ ብረት፣ ሲሚንቶ፣ ብሎኬት፣ ጠጠር፣ አሸዋ ግብአቶችን እንድትለግሱ እንድታስተባብሩልን ጭምር እጠይቃለሁ። በመጨረሻም ከዚህ ደረጃ የደረስነው ከአላህ በመቀጠል እናንተ ደጋግ ኢትዮጵያውያን ምክንያት ሆናችሁን ነውና ከምስረታ ጊዜ አንስቶ ልባዊ ፍቅራችሁን፣ ጊዜያችሁን፣ ጉልበታችሁን፣ ገንዘባችሁን ሳትሰስቱ ሁሉንም ለግሳችኋል። እናመሰግናለን። ባቡል ኸይር አይዘነጋችሁም። ምስጋናችንም ልባዊና የማይረሳ መሆኑን እየገለጽኩ መልካም ቆይታ እንዲሆንልን እመኛለሁ። አመሰግናለሁ።
የማይነጋ የሚመስል ድቅድቅ ጨለማ፣ የማይወርድ የመከራ ቀንበር፣ የማይሻገሩት የሚመስል የሰቆቃ ድልድይ፣ ለሀገር እንግዳ ለወገን ባዳ የሚያደርግ ድህነት፣ ወገብ የሚያጎብጥ ባይተዋር የሚያደርግ የስቃይ አለንጋ ድህነት የብዙዎችን ቤት አንኳኩቷል። ዕድሜ ሲጠና ጉልበትም ሲከዳ በመጦሪያ ወቅት መጦሪያንም ጧሪንም ማጣት ህመሙ እንዴት ባለ ቃላት ይገለጻል?
ወላሂ ባለቤቴ ከሞተ በኋላ በአመት ከ8 ወር እግሬ ተቆረጠ። አንድ ልጅ ስራ የያዘ አልነበረም።
ብዙ ቤት ስናንኳኳ የምናየው ነጭ እውነት ይኸው ነው። በሞትና በሕይወት መካከል በምትባዝን ነፍስ ውስጥ አዳኝ ሰበብ ፍለጋ ወደ ሰው ማማተርን እርም ያደረጉ ከተስፋ እንጥፍጣፊያቸው ጋር የተለያዩ እልፍ ናቸው።
አራት ሴቶች ልጆች አሉኝ እና አባታቸው ወደ አኬራ ሲሄድብኝ በቃ በምግብ እጦት የተነሳ ነው እንግዲህ ራሴን ላጠፋ የፈለኩ።
የዕድሜ መጥናት፣ የጤና ማጣት፣ የጧሪ እጦት ሰውን ያስጠየፋቸው ወገኖቻችን ያለንበትን ተጨባጭ የሚያሳዩ ነጸብራቆቻችን ናቸው። በእኛ የእጅ መታጠፍ ውስጥ የእነርሱ ሸክም ገዝፏልና እንደ እሳት የሚጋረፈውን የሰው ፊት ላለማየት የሚላስ የሚቀመስ በሌለበት ኦና ቤት ውስጥ ራስን ማሰር፣ ወዲህም ማረፊያ ጎጆ መሰተሪያ ቤት የሌላቸው ቀን በፀሐይ ሐሩር መለብለብ፣ ሌሊት በብርድ ብትር መደብደብ ሰርክ ሕይወታቸው የሆኑ ስቃያቸውን ለልጆቻቸው ያወረሱ የእኛ ዘመን ወገኖቻችን እነርሱ የክፋታችንም የእዝነታችንም መለኪያ ሚዛን ሆነው ከበራችን ቆመዋል።
እኔ ብዙ ጊዜ በስደት አሳልፌያለሁ። የአራት ልጆች እናት ነኝ። ብዙ ፈተና አሳልፌያለሁ። በቃ አልቻልኩም። በታመምኩኝ እንደ ሳምባም ምግብም እጥረት ስላለ አሁን ሀገሬ አሳፍርኝ ያለኝ የ2 ዓመቴን ስጭኝና አሳፍርኝ ስላት እኔ በ account ልክልሻለሁ አንቺ ሂጂ አለች። ተነስቼ አዲስ አበባ ገባን። በቃ ሁለተኛ ህርም ብለሽ ተይ ብሎ ባለቤት ልጆች አራት ናቸው፣ አላህ ያሳድጋቸዋል። እሱም የልብ ታማሚ ነበር፣ ጥቁር አንበሳ። እኔም የሰው ቤት ልብስ አጥባለሁ፣ አሻሮ በቃ ያገኘሁትን ስራ እየሰራሁ ለልጆቻችን ብለን መጨረሻ እሱም ሲታከም ሲታከም አንድ ቀን ይሞታልን ብለንም አላሰብነው። ጠዋት ላይ ስንቀሰቅሰው አጣ ነው። ከዛ ወዲህ ብዙ ተሰቃይ፣ ብዙ ኮሌራ ገባ። ልብስ የሚያሳጥብን ቤት ተዘጋጋብኝ፣ ምን አለብኝ ልጆቹ ምን ላብላቸው? ያረብ ያለ አንተ ነህ ያለካቸው፣ ምን ላርጋቸው እነዚህ ልጆች ብዬ ቤት ኪራይ ምን ልክፈል? ያስተዳደርነን አባታቸው መርጠው ወሰድክ። እኔም እንደዚህ ሰው ቤት ማጥበት እንደዚህ ሆንኩ ብዬ በጣም አለቀስኩ።
ውጤት አልባ ድካማቸው ከሀገር ማስኮብለል ብቻ ሳይሆን በአስፈሪው የበረሃ ስደት ከሞት ጋር ተፋጠው በብዙ አስቸጋሪ ፈተና ባህር የተሻገሩ በሀገር የጎደላቸውን በሰው ሀገር ሊሞሉ ቢኳትኑም ከፈተና ወደ ፈተና እንጂ ስቃያቸውን ለመቀነስ ሁኔታዎች ያልተመቻቹላቸው እናቶች ከስደት ተመልሰው በረንዳ ሲወድቁ ማየት እንግዳ የሆነ አይመስልም። ችግሩ አይነተ ብዙ ነው። የአንዱ ችግር ከሌላው ፍጹም ልዩ ነው። የሰው ልጆች ሊሸከሟቸው የማይችሉ የሚመስሉ ችግሮችን ተሸክመው ጀርባቸው የጎበጠ ግፉዓን በሰው ብዛት በሚተራመስ ከተማ ውስጥ የኔ የሚሉት አንድ ሰው ማጣታቸው ምን ስሜት ይፈጥርባቸው ይሆን ብሎ መጠየቅ ሰውኛ ነው። የዓለም ኢኮኖሚ ግሽበቱ ሞትን አስረስቶ ግለኝነት በነገሰበት ምድር ከግዙፍ ሕንፃዎች ጀርባ በረሃብ የታጠፈ አንጀት ጋር በረንዳ የጣላቸው ስንቶችን ነው?
አራት ልጆች እናት ነኝ እና አራቱም ልጆች ያለ አባት ነው የማሳድገው። 7 ዓመት ጎዳና ስር ነው፣ ሸራ ስር ነው የኖርኩት። ምን ሆነሽ ነው እዚህ የምትኖሪው ስትለኝ በቃ ልብስ በማጠብ ነበር የቤት ኪራይ ከፍዬ የምኖረው። አሁን ግን አራት ልጆች ጥሎብኝ እንደዚህ እሱ ሄዶ አራት ልጆች ማሳደግ አልቻልኩም ብዬ ስላት እሺ አሁን አራቱንም ልጆች አንቺም ብላ ይዛኝ ወደ ባቡል ኸይር ይዛኝ መጣች። ልጆቼን አጥባ ራሴን አጥባ የልብስ ድጋፍ ረዳችን። ከዛ በኋላ ቤት ፈልጉ ብላ ከዛ ሸራው ስር አውጥታ ቤት ተከራይታ አስቀመጠችን።
አዲስ ጀንበር ተወልዷል። አዲስ ንጋት ማልዷል። የደበዘዘ የመሰለው ተስፋ ፈክቷል። የደግነት አሻራ ቀለሙ ላይ ለቅ ግብሩ ላይ ፋቅ በሴት ጓደኛ ማሞች መሰባሰብ ባቡል ኸይር የበጎ አድራጎት ድርጅት በሚል መጠሪያ ከኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን በወርሃ ጥቅምት 11 2012 በፈቃድ ቁጥር 4513 ተመሰረተ። ባቡል ኸይር በጎ አድራጎት ድርጅት በእንዲህ አይነቱ ምስቅልቅል ሕይወት ውስጥ ጨለማን ከማማረር አንዲትን ሻማ መለኮስ በሚል የተራቡትን ለማጉረስ፣ የታረዙትን ለማልበስ የእዝነት በሩን የደግነት ምዕራፉን በ126 ሰዎች አንድ ብሎ ጀምሮ ዛሬ ላይ
ከ126 ሰው የጀመረው የባቡል ኸይር ጉዞ ዛሬ ከ5000 በላይ ሰዎችን ለመድረስ በቅቷል።
በቀን ሁለት ጊዜ የተዘጋጀ ምግብን እየመገበ ለ150 ቋሚ ሰራተኞች የሥራ ዕድል በመፍጠር ለበርካቶች ተጨማሪ የገቢ ምንጭ የሚያገኙበትን ስልጠና በመስጠት የሙያ ባለቤቶች አድርጓል።
አብዛኛው ባቡል ኸይር የሚሰሩ እናቶች ብቻቸውን ልጆቻቸውን የሚያሳድጉ እናቶች ናቸው። ባል የሌላቸው፣ ባሎቻቸው የሞቱ፣ የተወሰኑት ደግሞ ባሎቻቸው አልጋ ላይ የቀሩ ናቸው።
ከበረንዳ አንስቶ የቤት ባለቤት ያደረጋቸው፣ ከስደት ተመልሰው ዙሪያው ገደል የሆነባቸውንና ተስፋ የቆረጡ ወገኖቻችንን ተስፋ ሰጥቶ አዲስ ሕይወት ያስጀመራቸው ቁጥራቸው ብዙ ነው።
ቁጭ ብዬ ሳለቅስ ሀኒ ድንገት መጣችና ምን ሆነሽ ነው እንደዚህ እንደዚህ፣ ልጆችም ጎዳና ሊወጡብኝ ነው፣ ቤት ኪራይም ይኸው ሰብስባ አስፋልት አወጣችን፣ ምን ይሻል? ነይ አብሽሪ። መጣሁኝ አልባሳት ለልጆቼ፣ ልጆቹ በቃ ጎዳና ሊወጡ በየሆቴል እየሄዱ ነበር የሚበሉት እየለመኑ፣ በቃ እማኛ ምን እንብላ ምን እንጠጣ፣ በቃ ምን በለው የለንም ጎዳና እንወጣለን ብሎ በቃ በጣም በተሰቃዩበት ሰዓት ሀኒ ነው የደረሰችልን።
እኔ አሁን እነሱ ይረዱኛል፣ ሌላ የሚረዳኝ የለኝም። እድሜ ይስጣችሁ፣ አይቸገር ዘራቸው፣ አይራብ አይጠማ።
ያው ከባቡል ኸይር ጋር ሰው አስተዋወቀኝ፣ ተዋዩኝ። በወር በወር አስቤዛዬን ይሰጡኛል። ድጎማ ሌላ ነገርም ሲመጣ በረመዳን አሁን አምጥተው ሰጡኝ ቤት ድረስ። አላህ ይስጣቸው።
ውለታቸው በጣም ብዙ ነው። አይነ ስውር ነኝ። ጎዳና ወጥቼ ከመለመን ታድጋኛለች።
ማንም የሚረዳን ያለ ነበር። ሁሉም ነገር ቸገረኝ ያልኳት ጊዜ ነይ እኔ ላሳይሽ ዲሃ የሚረዱ መጥተዋል። ምን ቀን ምን ቀን ነው የሚረዱት? መዝግበው ምን ጊዜ የሚረዱሻል።
ባቡል ኸይር በጎ አድራጎት ድርጅት የመጀመሪያ ልጄ ማጠናከሪያ ትምህርት እየከፈሉ መደበኛ ትምህርቷም ስትማር ደብተር ቦርሳዋን፣ ጫማዋን ሁሏን እያስተካከሉ እዚያ ደርሳለች። የዩኒቨርሲቲ ውጤቱ 4.90 ስታመጣ እነሱም ተደስተው ስልክ እንደሚያስፈልጋት ስልኳን አስተካክለው፣ ልብስም እንደሚያስፈልጋት ልብሷን አስተካክለው፣ ሁሉን ነገር ቦርሳ የሚያስፈልገውን ነገር ሁሉ አስተካክለው ትራንስፖርቷን፣ የሳሙና የቅባት የወር ተቆራጯን እያደረጉ ያው ትምህርቷን ካምና ከ2015 ጀምራ ያው ትምህርቷ ላይ ነው ያለች።
በሰው ተገፍተው፣ በቤተሰብ ተሰልችተው በመጦሪያቸው የተጣሉ አረጋውያንን በመሰብሰብ የስንት ሰው ሕይወት ማዳን እንደተቻለ ወደ ባቡል ኸይር መጥቶ የጎበኘው የሚያረጋግጠው ሐቅ ነው።
እነሱን ፍለጋ የመጣሁት ሰርቶ መብላት በማቃት ራበኝ። ልጆችን ማበላቸው ማጠጣቸው አጣሁ። ስኖር እነሱ ጋር ጠጋልሁ። ያው እነሱ አይዞህ አይዞህ እያሉ አሁን ይኸው 4 ዓመት ነው። እኒህ ሰዎች ዘመድ ጣለልኝ። አሁን ምሳዬንም ቁርሴንም ራቴንም እያበሉ ልብሴን እያለበሱ እያበሉ እየጠጡ አይዞህ እያሉ ይዘውኛል።
በተመሰረተ በአጭር ጊዜ ውስጥ ለኪራይ ከፍተኛ ገንዘብ ከመክፈል ጀምሮ የራስ ቦታና የራስ ቤትን እስከ መገንባት የሚያደርስ አቅም መፍጠር ተችሏል። በቃሊቲ በተሰጠው ቦታ ባቡል ኸይር ሁለገብ የሙያ ማሰልጠኛ ማዕከልን እውን በማድረግ በርካታ ሴቶችና እናቶችን እንደዚሁም የሕፃናት ማቆያን በማመቻቸት ስልጠናዎችን እየሰጠ ይገኛል።
በቅርቡ ትልቅ position ላይ ያሉ ሰዎች ጎብኝተውን ነበርና አቃቂ ቃሊቲን ባዩ ሰዓት አንድ የውጭ ድርጅት ያስቀመጠው ማሰልጠኛ ተቋም ይመስላል ነው ያሉት።
በአሁኑ ሰዓት የባቡል ኸይር የልብስ ስፌት አሰልጣኝ ነኝ። እናቴ እዚህ ድርጅት ተመጋቢ ነበረች። ከዛ እኔ በ volunteer መጥቼ ማገዝ ጀመርኩኝ። ከዛ እዚሁ ድርጅት ላይ በጽዳት ተቀጠርኩኝ። ጽዳቱ በኋላ እዚሁ ድርጅት ላይ ሲንጀር እንደዚህ ሲመጣ እዚሁ ሰልጥኜ አሁን በአሰልጣኝነት እገኛለሁ። ስልጠናው ሲጀምር የቲም ልጆች ናቸው፣ 20 ተማሪ ያሰለጠና እነሱ በአሁን ተደራጅተው በመስራት ላይ ይገኛሉ። ሁለተኛ ደግሞ ልጆች ያላቸው ባሎቻቸው የሞተባቸው መስራት የሚችሉትን እኛ ጋር ሰልጥነው ሲንጀር ተሸልመዋል።
በዚህ ሙያ ላይ ሰልጥኜ ከኔም ባለፈ ለአካባቢው ለሚገኙ ሰርተው መኖር የሚችሉ ጉልበት ያላቸው ሰዎች ከአንድም ሁለት ዙር አሰልጥነናል። ይህን ስልጠና ያገኙት ወጣቶች ደግሞ በተሻለ ሁኔታ ወጥተው በተሻለ ገቢ እየሰሩ ይገኛሉ።
ከእርዳታ ወጥቼ ስራ እንድሰራ አድርገውኛል።
የደከሙትን ያበረታ ነው፣ የታረዙትን ያለበስ ነው፣ የተራቡትን ያጎረስ ነው ሰው በሚባል ክቡር ሚዛን እንጂ ከዚያ ያነሰ መስፈርት ባለመጠቀማችን ነው። ሰብአዊነት መለኪያው ሰውነት እንጂ ከዚያ ውጭ ከሆነ ግብሩ ያንሳል። በባቡል ኸይር ሰውን ለመርዳት እምነት፣ ዘርና ብሔር ቦታ የላቸውም። እዚህ ቤት ምን ቸገረው እንጂ ማን ቸገረው ጨርሶ አይባልምና የጣት ቀለበታቸውን ጭምር ሽጠው በረሃብ የታጠፈን አንጀት በምግብ ለማከም የጀመሩት በጎ ሥራ በርካታ መከራ አሳልፈዋል።
ይሄ አዲሱ የምገባ ማዕከል አንድም ቀን ኑና አግዙን፣ ይህን ተቸገርን፣ ይህን ተቸገርን ሳንል በአጭር ጊዜ ውስጥ በባቡል ኸይር መስራች ቤተሰቦች ተሸፍኖ ለውጤት ቀርቧል። የቤተል ዓለም ባንክ ትልቅ ፕሮጀክት የራሱ የገቢ ምንጭ አለው። 2000 እናቶችን ከጎዳና የምናነሳበት ፕላን አለው። እዛው ላይ ደግሞ ወጣቶች የሚሰለጥኑበት፣ ብዙ ነገር የሚማሩበት፣ እናቶች ጎዳና እንዳይወጡ training center ያለው በአሁኑ ሰዓት ውሃ አስቆፍረንበታል። ውሃው ራሱ 10 ሚሊዮን 800 ሺህ ብር ነው የፈጀው። ሌላው ደግሞ እስከ 5 ሚሊዮን ብር ወጪ በማድረግ የመብራት አስገብተናል። መሰረተ ልማት አሟልተናል። ሌላው ደግሞ ቆፍረን የተወሰነ እንግዲህ part እንዲወጣ እዛ ላይ ነው የምንገኘው። ሌላው ኦሎንኮሚ ላይ 10 ሺህ ካሬ ሜትር ወስደናል። አንደኛ በከፊል አሳጥረነዋል። ሁለተኛ ግንባታ እስኪገነባ ድረስ የብሎኬት ማምረቻ ገዝተን ወጣቶችን ያደራጀንበት።
እንዲህ አይነቱ በጎ ተግባር ካልተነገሩ ታሪኮችና ድካሞች የብዙ ሰዎችን ልብ አንኳኩቷል። የበርካታ ወገኖችን ቀልብ ገዝቷል። ስለ ደጎችና ደግነት ሲነሳ ቀድሞ ከሚወሱት በመጀመሪያ ከሚነሱት ተቋማት አንዱ በመሆን በሀገር ደረጃ ኢትዮጵያ ታመሰግናለች በሚል የሀገር ምስጋናን መረከብ ተችሏል። በዚህ ደግ ስፍራ በየዕለቱ የሚጎርፈው ጎብኚ የጉዳዩን ክብደት፣ የሥራውን ልህቀትም ያሳያል። ጋዜጠኛው፣ መምህሩና ተማሪው፣ አርቲስቱና የኪነ ጥበብ ባለሙያው ወደ ባቡል ኸይር መሄድ ለሕይወታቸው የተለየ ትርጉም ይሰጠዋል። ታላላቅ የሃይማኖት አባቶች፣ ከፍተኛ የመንግሥት የሥራ ኃላፊዎች ስፍራው ላይ ተገኝተውና ጎብኝተው አመስግነዋል። የአገሪቱ ጠቅላይ ሚኒስትር ክቡር ዶክተር አብይ አሕመድ አሊ ባቡል ኸይርን ጎብኝተዋል፣ አበረታተዋልም። ለሴቶች ድካም፣ የሞራል ስንቅም ሆነዋል። እንዲህ አይነቱ ስኬት በጋራ በመቆማችን ያሳካነው፣ በመተባበራችን የፈጸምነው የህብረታችን አቅም ማሳያ ነው። የእናቶችን እንባ ያበስነው፣ የተሰበሩ ልቦችን ያከምነው፣ ያዘኑ ቀልቦችን የጠገንነው በኢትዮጵያዊነት የእዝነት ቀለም በመተሳሰራችን ብቻ ነው። ያንተ ቤት ሲንኳኳ ይሰማል ከኔ ቤት በሚል ወርቅ ብሂል ነው።
ሰላም አለይኩም። የባቡል ኸይር የበጎ አድራጎት ድርጅት የምገባና የአረጋውያን መጠለያ የግንባታ ፕሮጀክት ማኔጀር አርክቴክት ሰሚራ እባላለሁ። በዚህ የመመገቢያና መጠለያ ግንባታ ፕሮጀክት ላይ ስለሚገነቡት ህንፃዎች ዋና ዋና አገልግሎቶችና cost ን አጠር ያለ ማብራሪያ አቀርብላችኋለሁ። አሁን ያለንበት ይዞታ የባቡል ኸይር የ site 5000 ሜትር square plot area ሲሆን በውስጡም ሁለት ብሎኮችን የያዘ ነው። ይሄ ያለንበት ብሎክ እና ከጀርባ የጀርባውን አጥር alignment የያዘ ሌላኛው ሁለተኛው ብሎክ ማለት ነው። የነዚህ building ኦች main function ዋና አገልግሎት የምገባ፣ የመጠለያ፣ የማሰልጠኛ እና ለነዚህ ደግሞ አገልግሎቶች የሚሆን የገቢ ምንጭ የሚያስገኝ አገልግሎትን ነው የሚሰጠው። ይሄኛው ያለንበት አሁን የተቀመጥንበት income generate ለማድረግ የሚያገለግል space ኦችን ሲያካትት ይህም በ1020 ሜትር square ላይ ያረፈ ነው። Basement plus ground plus five plus terrace በአጠቃላይ የስምንት ወለል ብዛት ያለው ሲሆን አሁን ያለነው የ footing pad ኡ እና የ footing column ኡ ያረፈበት የ basement floor ነው። ይህም ለ parking አገልግሎት የሚውል ነው። Ground floor፣ first floor፣ second floor እና third floor ለ rental space ለኪራይ አገልግሎት የሚውል ሲሆን አራተኛው floor ደግሞ ለ office purpose ይውላል። አምስተኛው floor multipurpose hall ደረጃውን የጠበቀ 600 ካሬ ላይ የሚያርፍ ለስብሰባ፣ ለሰርግ፣ ለተለያዩ አገልግሎቶች የሚውል multifunction የሆነ ሰፋ ያለ አዳራሽ ሲሆን ሌላ ከሱ ተጨማሪ support የሚያደርጉ የተለያየ መጠን ያላቸው meeting hall ኦች እና በስብሰባ ጊዜ የሚያገለግሉ ለምግብና ለሻይ መጠጫ የሚያገለግሉ space ኦችን የያዘ ሲሆን በመጨረሻም በ terrace ኡ ላይ kitchen ያለው 350 ካሬ ስፋት ያለው ለሬስቶራንት አገልግሎት የሚውል ቦታ ያካተተና ከ600 ሜትር ካሬ በላይ ለ solar panel የተዘጋጀ ጣራ ይኖረዋል። ሁለተኛው ብሎክ በላይኛው side ያለው የላይኛውን አጥር alignment ይዞ የተቀመጠው 1440 ሜትር square ላይ ሲያርፍ ይህም የስድስት የወለል ብዛት አለው። ያ ማለት basement plus ground plus plus three plus terrace ነው። Basement floor ኡ በተመሳሳይ ሁኔታ ለ parking አገልግሎት ሲውል፣ ground floor ኡ ደግሞ ለመመገቢያ ማዕከሉ አገልግሎት ይውላል ማለት ነው። በዛኛው side በላይኛው side ያለው ህንፃ በአጠቃላይ ለማዕከሉ ለመመገቢያ አገልግሎት፣ ለማደሪያ አገልግሎት እና ለማሰልጠኛ ማዕከል አገልግሎት ነው የሚውለው። Ground floor ኡ ለመመገቢያ አገልግሎት ሲውል በውስጡ የተለያዩ function ኦች አሉት። ሁለት ትላልቅ 140 ሜትር square ላይ የሚያርፉ store ኦች፣ ሁለት kitchen ኦች traditional እና modern kitchen ደረጃቸውን የጠበቁ፣ modern kitchen ኡ ላይ serve የማድረጊያ፣ ምግብ የማቅረቢያ እና የማስተካከያ ቦታ ሲኖረው 650 ሜትር square ስፋት ያለው የ dining hall የመመገቢያ አዳራሽ፣ የ bakery እና የእቃ ማጠቢያ ክፍል እንዲሁም የማረጃ space ይይዛል። First floor ለማሰልጠኛ አገልግሎቱ ሲውል ይህም 150 ሜትር square ስፋት ያላቸው ለ IT training room፣ ለልብስ ስፌት ማሰልጠኛ፣ ለውበት ሳሎን ማሰልጠኛ፣ ለጫማና ቆዳ ውጤቶች ማሰልጠኛ የሚውሉ አዳራሾችን ይዟል። Second floor እና third floor ላይ ተመሳሳይ አገልግሎት ነው ያለው። ይህም በአጠቃላይ ከ200 በላይ ለሚሆኑ ለአረጋውያን ማሳደሪያ የሚሆን የማደሪያ ክፍሎችን፣ በጋራ ቡና የሚጠጡበት፣ የተለያየ ፕሮግራሞች የሚያሳልፉበት common የሆነ space፣ የተንከባካቢዎች ክፍል፣ የነርስ ክፍል እና የዶክተር examination ክፍል ያካተተ ሲሆን በመጨረሻም rooftop ኡ ሙሉውን 1400 ካሬ ሜትር square ለ roof gardening አገልግሎት ይሰጣል።
ይሄ የ roof gardening አገልግሎት ለአረጋውያን ጊዜ ማሳለፊያ መዝናኛም ከመሆን በተጨማሪ ለማዕከሉ የራሱን የሆነ የጓሮ አትክልት የሚያመርትበት እንዲሁም ምርቱን በዘመናዊ በሆነ modern vertical የተለያዩ method ኦችን በመጠቀም፣ vertical farming ኦችን በመጠቀም ራሱንም እና አካባቢው ላሉ community ዎች serve የሚያደርግ የጓሮ አትክልት የሚያርፍበት ልዩ የሆነ የ garden roofing ነው። በሁለቱ ህንፃዎች መሀል ሌላ ሰፋ ያለ ፕላዛ አለ። በዚህም ላይ multipurpose የሆነ playground field አለው። ሌላ ደግሞ green area ያካተተ ፕላዛ ነው። ይህ ለህንፃው ፕሮጀክት sustainable ከሚያደርጉት አንዱ quality ዎች ናቸው። ሌላ ከዚህ በተጨማሪ የ solar panel ኦችን በመጠቀም የራሱን energy generate በማድረግ፣ የራሱን ground water በማስቆፈር እና green space ኦችን vertical ም horizontal ም provide በማድረግ ህንፃው sustainable የሆነ green building ሆኗል ማለት ነው። ይህም ጥቅሙ በአገልግሎት በሚሰጥበት ሰዓት cost minimize ከማድረጉ በተጨማሪ ለከተማችን እና እንዲሁም ለሀገራችን ሞዴል የሚሆን ልዩ ዲዛይን ነው ማለት ነው። እነዚህ ህንፃዎች በሁለት phase ከፋፍለን ነው እየሰራን ያለ ነው። የመጀመሪያው phase ይሄኛው ነው። አሁን ያለንበት የ footing pad እና footing column የቆመበት ማለት ነው። ይህንን ማድረግ የተገደድነው በአቅም ምክንያት ነው። እስካሁን ያለው የተሰራው ከ15 ሚሊዮን በላይ cost ሲያደርግ ይሄኛው block በአጠቃላይ ከ basement ኡ እስከ terrace ኡ ድረስ 7800 ሜትር square ስፋት ሲኖረው አጠቃላይ የ floor ብዛት total cost ኡም 269 ሚሊዮን ይደርሳል ማለት ነው። ሁለተኛው block፣ block B በላይ በኩል የሚሰራው total floor area ው 8780 ሜትር square ሲሆን አጠቃላይ የ floor ብዛት cost የሚያደርገው ደግሞ 272 ሚሊዮን ብር cost ያደርጋል ማለት ነው። በአጠቃላይ ሁለቱም ፕሮጀክቶች 5 ሚሊዮን 541 ሚሊዮን ብር cost ሲያደርግ ይህም ማለት ወደ ካሬ ስንቀይረው በአንድ ካሬ 32 ሺህ ብር cost ያደርገናል ማለት ነው። በአጠቃላይ የህንፃው አገልግሎት የግንባታ ወጪ ማብራሪያና የአገልግሎት ያጠቃቀሙ function ይሄንን ይመስላል። አመሰግናለሁ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። እንደምን አደራችሁ? And I would like to say good morning to our foreign guests. የተከበራችሁ ሁላችሁም እንግዶች፣ ውድ የባቡል ኸይር በጎ አድራጎት ድርጅት መስራቾች፣ አባላት እንዲሁም ደጋፊዎች ሁላችሁም፣ የተከበራችሁ ሁላችሁም የሃይማኖት ተቋማት አባቶች፣ አምባሳደሮች ሁላችሁም ለዛሬው ቀን እንኳን አደረሰን፣ እንኳን በሰላም መጣችሁ ማለት እፈልጋለሁ። ከሁሉ በማስቀደም የባቡል ኸይር በጎ አድራጎት ድርጅት የሰብአዊነት ጉዞ በሚል መሪ ቃል ባዘጋጀው የ5 ዓመት የክብረ በዓል የሚዘክር ዝግጅት ላይ መልእክት ለማስተላለፍ በመካከላችሁ በመገኘቴ ከፍተኛ ደስታ በሴቶችና ማህበራዊ ጉዳይ ሚኒስቴርና በራሴ ስም ለመግለጽ እወዳለሁ። በድጋሚ እንኳን ደህና መጣችሁ። ዛሬ ድርጅቱ 5 ዓመት ማስቆጠሩን ብቻ የምንዘክርበት ቀን ሳይሆን በጽናት ወይ ደግሞ ያለመታከት በብርታት የሰዎችን ሕይወት ለመቀየር የተደረገ ትልቅ ተግዳሮት ያለው በጣም አስቸጋሪ የሆነ ጉዞን የምንዘክርበት ቀን ነው። የዛሬው ዕለት የድርጅቱ ምስረታ መሰረት የተጣለበት ቀን ብቻ የምናስብበት ሳይሆን በዙሪያው ያሉ ደጋፊዎች፣ እንግዲህ አሁን ብዙ ሰዎችን እየሰማን ነበረ።
ደጋፊዎች እንዲሁም ሁሉም እዚህ የተገኘ ማህበረሰብ ሁሉ በአንድነት የተጋራው እንግዲህ ሰው ለመደገፍ ሲታሰብ አንድ ሰው ባሰበው እንግዲህ ሲጀምር ከኛ ተቋም ጋር በጣም የሚያቆራኘው ይሄንን ተቋም የጀመሩት ሴቶች ናቸው። በ16 ሴቶች ተጀምሮ የነበሩ የሚደገፉ በአስራዎቹ የሚቆጠሩ ቁጥር የነበሩ ግን አሁን ባለንበት ሰዓት በ5 ዓመት ውስጥ 5,000 እንዲደርሱ ለማድረግ ሲሰሩ በርካታ ሰዎች አብረዋቸው ሲደግፏቸው ሲነሱ የደገፏቸው ተስፋ እንዳይቆርጡ አብረዋቸው የሄዱ በርካታ ሰዎች አሉ ማለት ነው። ያ ማለት ሁላችሁም እዚህ ያላችሁ ናችሁ። ይሄ ድል የሁሉም ድል ነው ብዬ ስለምወስደው ያንን ነው የምንዘክረው። ያ ማለት ስኬታችንን የምንዘክርበት ቀን ነው ብዬ እወስዳለሁ። ዓለም የተለያየን ባንሆን ኑሮ አታምረንም፣ አታጓጓንም። አንዳችን ከሌላችን በመልክም በብሔርም በሃይማኖትም diversity beauty ይባላል ሁልጊዜ ልዩነታችን ያው ውበት ነው በሚል ሀገራችን በዚህ የምንኖር መሆናችን ይታወቃል። ሀገራት ውስንነት ሊኖራቸው ይችላል። ግን ይህንን የሚሞሉት እንዴት ነው? ልክ እንደ ባቡል ኸይርና ሌሎች ተቋማት በማስፋትና በመደገፍ የሁሉም ሰው መብት እንዲከበር፣ ሰው እንደ ሰው በክብር እንዲኖርና አስፈላጊ የሚባሉ የማህበራዊ አገልግሎቶችን እንዲያገኝ ይሰራል ማለት ነው። ለዚህ ከሌሎች መሰል ተግባራት ላይ የተሰማሩ አካላት ጋር ተባብሮና ተቀናጅቶ መስራት እጅግ አስፈላጊ እንደሆነ በጽኑ እናምናለን። በመተባበርና ዓላማን በመጋራት እንደ ድህነትና ኋላ ቀርነት ያሉ ተግዳሮቶች በጋራ መሻገር እንችላለን ማለት ነው። ስለዚህ መንግስት ብቻ ሰርቶ ሳይሆን ሁሉም ኃላፊነት አለበት። ከዓለም ሀገራት እኛን ለመደገፍ ይመጣሉ። ግን አንዳችን ለአንዳችን መደጋገፍ ብንችል ኢትዮጵያ ሰፊ ሀብት ያላት፣ ሰፊ የተፈጥሮ ሀብት ያላት፣ አብረን ከሰራን ማደግ የምንችልና ከራሳችን አልፈን አፍሪካንና ሌሎችን መመገብ የምንችል ሀገር ነን። በነገራችን ላይ መግባባትና አብሮ መስራት መተባበር ብቻ ነው የሚያስፈልገን። በዓለም ስንኖር ደግሞ ትልቅ ተስፋ ሰንቀን መስራት ከቻልን ትልቅ ለውጥ ማምጣት ይቻላል እንደ ሀገርና ለመጪው መልካም የስራ ጊዜ እመኝላችኋለሁ። ለነበረን ቆይታ በጣም አመሰግናለሁ።
እሺ፣ ሰላም ብያለሁ። አመሰግናለሁ። ክብርት ሚኒስትርንም ከልብ አመሰግናለሁ ስለ ጊዜሽ። ሁላችሁንም አመሰግናችኋለሁ። እንኳን ለአምስተኛው የባቡኬር እንደ አዲስ ለተወለደው ልጃችን ባቡኬር እንኳን በሰላም አደረሳችሁ እላለሁ። ያው እንግዲህ ባቡኬር ምንም ያደረግነው ነገር የለም። እግዚአብሔር ነው ሁሉን ያደረገው። ክብሩን ጌታ ይውሰድ። ለቀጣይም አምስተኛ ዓመቱ ነው። ሀናንዬን እንደ ማንኛውም ሰው በ social media ነበረ ማያት። እግዚአብሔር ፈቅዶ በባለፈው ከተዋወቅን አንድ ወር ሁለት ወራችን ነው። በዛ ጊዜ ውስጥ ጥሩ ጥሩ ስራዎች ለመስራት ከእሷ ጋር ደፋ ቀና እያልን ነው። ያው ለእሷ ሳይሆን ለፈጣሪያችን ነው። በዚህ ዘመን ውስጥ የመጣንበት ጊዜ ዘመን ወቅት አለና እግዚአብሔር ወደዚህ ዘመን ሲያመጣን እኛን ብዙ ነገር አድርጎልናል። ስለዚህ ለሌላውም ደግሞ ለሀገራችን ኢትዮጵያ መድረስ ያለብንን ነገር ማድረግ መቻል አለ። እሷ እንደ ማንኛውም ባለጸጋ ሰው ቁጭ ብላ ልጆቿን ትዳሯን ይዛ መኖር ትችላለች። ግን ያንን ነገር አልመረጠችም። የመረጠችው ከእኔም ከቤተሰቤም አልፌ ለሀገሬ ለትውልድ ምን ላድርግ በማለት በርካታ በቀን ሁለት ጊዜ ከ4500 ሰው በላይ በመመገብ እንደገና በርካታ ልጆችን በተለያዩ በልብስ ስፌት በተለያየ ሙያ ትምህርት እያሰለጠነች እያስተማረች ለሀገራቸው ለወገናቸው እንዲበቁ በማድረግ በርካታ ስራ እየሰራች 5 ዓመት መጓዝ ችላለች። እና ብዙ ጊዜ እግዚአብሔር እድሜ ይሰጠናል፣ ጊዜ ይሰጠናል። በስልጣን ያላችሁ በኃላፊነት ያላችሁ በርካታ ሰዎች እግዚአብሔር የሚሰጣችሁ ዘመን ጊዜ አለና በዛ ዘመን ጊዜ ውስጥ መጠቀም መቻል አለብን። የተራበውን በስሜ ያጎርሳለሁ፣ የተጠማውን በስሜ ያጠጥታለሁ፣ ልብስ የሌለውን በስሜ አልብሳለሁ ነው። ከኛ ከፍ ብለው የሄዱ ሀገሮች ትላንትና የተወለዱ ዩናይትድ አረብ ኤምሬት፣ ሌሎችም የ40 የ60 ዓመት ዘመን ጊዜ ነው ያላቸው። ዛሬ ግን ሰማይ የነካ ባለጸጋ ሆነው አገራቸውንም ሕዝባቸውንም ከነሱ አልፎ ተርፎ ለሌላ ትውልድ ለሌላ ዜጋ ሰማይ ጠቀስ የመሳሰሉ ፎቆች ሰርቶ ለብዙዎቹ ጉልበት ሆነው አገራቸውንም ሌላውንም ባርኳልና እኛም አሁን ዛሬ ያለንበት ቦታ ወደ 5000 ካሬ ሜትር ነው። ይህ ህንፃ በርካታ እንደ ብሎኬት እንደ አልሙኒየም ብዙ ብዙ ነገር ያስፈልጋልና ይህ ህንፃ ተገንብቶ ቢያልቅ በርካታ ሰዎችን ይይዛል። በርካታ የባቡሄርም የኢትዮጵያ መደገፍ የሚፈልጉ በአዳዲስ ስራ ፈጠራ፣ በአዳዲስ ቴክኖሎጂ፣ በተለያየ ነገር ሀገራቸውን ትውልዳቸውን የሚጠቅሙ በርካታ ሰዎች የሚይዝ ቦታ ነውና ለዚህ ህንፃ ማለቅ ለዚህ ህንፃ ስኬት ሁላችንም የበኩላችንን አስተዋጽኦ ማድረግ መቻል አለብን። ዛሬ መሬት ሆኖ ነው ያየነው። ነገ ደግሞ ፈጣሪ ፍቃዱ ከሆነ ባለ 5 አይደለም ባለ 10 ሆኖ መሄድ መቻል አለበት። ለምን በርካታ ሀገሮችን የገነባው ትብብር አንድነት ነው። ያደጉ ሀገሮች ከኛ የተሻለ አይምሮ ጭንቅላት ኖሯቸው አይደለም፣ ግን ትብብር አላቸው፣ ቅን ናቸው። ለህዝባቸው ለሀገራቸው ልባቸው ቅን ነውና እኛ ሀገራችንን በተሻለ መንገድ ማገዝ ወደፊት ማለት አለብን። ሀናን ደግሞ በ16 ሴቶች ነው የተመሰረተው። እሷ ዋና ስራ አስኪያጅ ነች። ለዚህ ህንፃ ማንኛውንም ድጋፍ አስፈላጊውን ነገር ማድረግ መቻል አለብን። ለእሷ ብለን ሳይሆን እኛ ለፈጣሪ ነው፣ ለፈጠረን እግዚአብሔር ምን ማድረግ አለብን? መታመም አለ፣ መሞት አለ፣ ከስልጣን መነሳት አለ፣ መገፋት አለ። በዚህ 30 ዓመት ውስጥ 40 ዓመት ውስጥ ጊዜ ያላሳየን ነገር የለም። ጊዜ የነበራቸው ሰዎች ብዙ የነበራቸው ሰዎች ሞት ሞት ተወስዷቸዋል፣ በህመም ተሰቃይተዋል፣ በብዙ ነገር አልፈዋል። ብዙ ሰደቃ ደግሞ እንደዚህ አይነት ነገር ደግሞ ማድረግ እግዚአብሔርን የመማፀኛ ዘመን ነው። ምንም ፈተና እንኳን ቢገጥመን ይህንን ያደረግነውን ነገር ፈጣሪያችንን መማፀኛ ነው የሚያደርግልን እና ከብዙ ነገር እግዚአብሔርም ያሳልፈናልና ለዚህ ህንፃ ሙስሊምም ክርስቲያንም ፕሮቴስታንትም ሰው የሆነው ሁሉ ለዚህ ህንፃ ማለቅ ትብብር ማድረግ አለች። ልጅ ክርስቲያን፣ ሙስሊም፣ ፕሮቴስታንት ሳትል ከ4800 ሰው በላይ በማኖር በቃሊቲ እንደገና በበቂላ ስቴዲዮም አካባቢ በሚገኝ የምገባ ማዕከል ያን ሁሉ በርካታ ጊዜ ዘመን የጨለመባቸውን አምጥታ ልጆቻቸውን እነሱን ፍሬ እንዲያገኙ ያደረገች ልጅ ነችና ላለው ነገር ሁሉ በስኬት ልናግዛት ይገባል። እንደገና ዛሬም ስሙን መግለጽ የማይፈልግ ሀናንያ አንድ ወንድማችን መድረክ ላይ አትናገር ብሎኛል። ስሙም እንዲገለጽ አልፈለግም። በኋላ ላንቺ ነገር አለው። በእኔ በኩል 500,000 ብር ዛሬ ድጋፍ ሰጥቷል እና ዛሬም እኔ እንደገና በራሴ እንደገና ለባቡኬር ጋን በጠጠር ይደገፋል እንደሚባለው እኔም በግሌ 500,000 ብር ዛሬ ድጋፍ አደርጋለሁ እና እግዚአብሔር በሰጠን ዘመን ጊዜ እንጠቀም። ለዚህ ህንፃ ማለቅ ሙስሊሙም ክርስቲያኑም ሁሉም ሰው የበኩሉን አስተዋጽኦ ድጋፍ እንዲያደርግ ጥሪዬን አቀርባለሁ። እግዚአብሔር አናንዬ ዘመንሽን ይባረክ። ሁላችሁንም አመሰግናለሁ። በመካከላችን ደግሞ አንድ ወንድም ዛሬ ባቡኬርን የዛሬ 2-3 ቀን ነግሬው ነበረ። ጸጋዬ በጣም ወዳጄ ወንድሜ ነው። የሮዳስ ቀለምና የሮቶ መስራችና ባለቤት ከ6800 በላይ ሰራተኛ ያለው ወንድሜ ነው። ጸጋዬ በመካከላችን ላይ ይገኛል። ትላንትናም ለዚህ ህንፃ ፎቅ ማሰሪያ የሚሆኑ ከ50 ሺህ ሊትር በላይ የሚይዝ ሮቶ ማቅረብ ትላንትና ጸጋዬ ችሏል። በመካከላችን ነው ያሉና ወደ መድረክ ጸጋዬ እጋብዛለሁ።
ስለ ሁሉ ነገር የእግዚአብሔር ስም የተመሰገነ ይሁን። ያው ምረታብ ነው በቅርበት ወንድሜ ስለሆነ ነገሮቹን ያስረዳኝ። ግን ለእኔ እንደገና ያው ትልቅ እድል ነው። ምናልባት ሰው እንደ እምነት በቃ እንደተረዳው እንደ አይምሮ ነው የሚሆንለት። መቼስ እኔ ዛሬ እዚህ ቦታ ላይ ልቀበል እንጂ ልሰጥ አይደለም የመጣሁት። ልቀበል እንጂ ልሰጥ አይደለም የመጣሁት። የምቀበልበት ቦታ አይደለም፣ የምሰጥበት ቦታ ሳይሆን የምቀበልበት ቦታ ነው። በእውነት ይሄ የተባረከ ድርጊት ውስጥ ደግሞ እንዴት እግዚአብሔር ቀላቀለኝ፣ ደግሞ እንዴት አይነት እድለኛ ነኝ እያልኩ ነው የመጣሁት። ምናልባት ያው ያለማስተዋል አይደለ፣ ያው ምረታብ ቅድም እንዳለው ዛሬ አለን አይደለ፣ ካፈር በላይ ነገ ደግሞ ካፈር በታች ነን። ካፈር በላይ ያሉ ብዙ የበረከት ስራዎች አሉ። እኔ ክርስቲያን ነኝ፣ ሙስሊምም ይሁን ፕሮቴስታንት በስራው እስካልገለጠው ጊዜ ድረስ ምንም እያወቀበት አይደለም፣ እየተበላ ነው፣ እየተበላ ነው። ደግሞ ዛሬ አንቱታ የ artificial አንቱታ ነው። ከላይ ጨርቅ እንለብሳለን እንጂ የጊዜያዊ ነዋሪዎች እንደሆን ልባችን ያውቃል። ልባችን ተሰልቦ እንጂ ዛሬ እዚህ ቤት እንዴ አይደለም ተለምኖ እየተጨበጨበለት እየለመነ እያጨበጨበ እያለቀሰ ነው መስጠት ያለበት። እኔ የተማርኩት እምነቴ ይሄ ነው። ከዛ በተረፈ ደግሞ ህንፃው አይደለም ተወደደም ተጠላም ጠብ ያደረግኳት ትክክለኛ ገንዘቤ የወደቀበት ቦታ በምድር ሳይሆን በሰማይ የሚቀበልበት የተከበረ ቦታ በደንብ እንደሆነ አውቀዋለሁ። ለምን ፈጣሪ መጀመሪያ ያከበረው ሰውን ነው። ፈጣሪ ሰውን ካከበረ ሰውን ሰውን ማክበር ግን እንዴት ይገርማል! ምን ይገርማል? ሰውን ሰውን ቢያከብር ፈጣሪ አክብሮናል አይደለ? እንደ እግዚአብሔር የተመሰገነው፣ እግዚአብሔር የተመሰገነው። ሌላ በተጨማሪ የምለው ያው የሰው ፊት እንዴት እንደሚከብድ ትንሽም ቢሆን አውቋል። የሰው ፊት አያድርስ፣ በእውነት በእውነት የሰው ፊት አያድርስ፣ የሰው ፊት አያሳይ። ግን እኛም ሰው ሆነን እንለመናለን። አሁን ለዚህ በጎ አድራጎት ከፈጣሪ እንደምንቀበል የምናምን ሰዎች እሱ እንደሚሰጥ እንደሚያደርግ ሰማይ አይከፍልም፣ እሱ ምድር ነው የሚከፍለው። ገና ሌላ ብሎ ሌላ ቦታ አያሳይም። እና ያው በተደረገው ትብብር እኔ እግዚአብሔር አምላክ የተመሰገነውን እግዚአብሔር ፈቅዶልኝ ነው። ሃይማኖት ብሎ ቀኝ ግራ አይልም እግዚአብሔር። ያደረግነውን አካውንታችን ላይ በማስቀመጥ እግዚአብሔር ታማኝ ነው። እኔም እግዚአብሔር ፈቅዶልኝ ክብር ምስጋና ለእግዚአብሔሩን ደጋግሜ እላለሁ። ክብር ምስጋና ለእግዚአብሔሩን ደጋግሜ እላለሁ። ክብር ምስጋና ለእግዚአብሔሩን። 4300 ሰው ወይም ደግሞ 1500 ቤተሰብ በዚህ ያው በምንሰራው እናስተዳድራለን ማለት ነው። ይሄን ስል ከፈጣሪ የተቀበልነው ሀብታችን ናቸው። እነዚህ ሰዎች ከፈጣሪ የተቀበልን ሀብታችን ናቸው። ብዙ ጊዜ ሰው የሚያየው በሚታየው ብሎኬት፣ ሲሚንቶ፣ ፌሮ ጉዳይ ላይ እገሌ ባለ ሀብት ይባላል። ከብት ያለው እንኳን ይሄን ያህል ከብት አለው ይባላል። እውነት ሃናን ስንት ስንት ሰው አላት? በፈጣሪ ፊት ሀብታምስ እንደዚህ አይነት ነው። ባለ ገንዘብስ እንዲህ አይነት ነው። የወደቁትን የሚያነሳ እንግዲህ በመጽሐፍ ቅዱስም በቁርአኑም ተጽፏል። ማን ተጠቀመበት? ወድቀው ያሉ በየመንገድ ያሉ ትተናቸው ምናልፍ እውነት እምነት አለን ለማለት ያችለናል። እውነት እምነት አለን፣ እንሰግዳለን፣ እንጸልያለን፣ ዱዓ እናደርጋለን። ግን እነዚህን ሰዎች ጥለን እየሄድን ፈጣሪ ይሰማናል ብለን እናስባለን። መስጊድ እንሮጣለን። የምንሮጠው እነሱን ጥለን ነው። ብጫቂ ሳንቲምና እላቂ ጨርቅ ለነሱ በመስጠት በእውነት እኛ ጽድቅ እንጸድቃለን። ከኛ ያንሳሉ። ጥሩ ልብስ እንኳን ለማልበስ እንኳን የማንችል ራሳችን ብዙዎቻችን የማንወድ ነን። እንዴት ራሱን የሚወድ ሰው ለፈጣሪ አደራ ሰጥቶ ይሄዳል። ከዛ በኋላ ፈጣሪ ያኖራል፣ መጨረሻ ያሳምርላል። ከዚህ በላይ ዛሬ እኔ እዚህ ልሰጥ ነው የመጣሁት እንዴ? ተቀበልኩኝ እንጂ ትልቅ ነገር አደረክልኝ።
ባለውለታዬ ነህ፣ ባለውለታዬ ነህ ሐናን፣ ባለውለታዬ ነሽ። እኔ እዚህ ይደርሳል እዛ ይደርሳል አለውም። ይሄንን ይኸው ያስጀመረው ፈጣሪ ይጨርሰዋል። ሰው አይጨርሰውም። ያስጀመረው ፈጣሪ ያስጨርሰዋል። የት ሄዶ የሰውን ነገር አሙቁልኝ አጨብጭቡልኝ ማለት ለሰው ልጆች የሚያዘን፣ በአንቺ ልብ ያደረ፣ በሌሎችም ያደረ፣ በበረታብም ያደረ፣ በእኔም ልጆች ያደረ። ስለዚህ ሃይማኖት አልገደበንም። ሰው ለሰው ለመሆን ሃይማኖት አልገደበንም። ሃይማኖት መገለጽ ያለበት በስራ ነው። ሰውን ከደገፈ፣ ይቅርታ ካደረገ፣ ቸርነት ካደረገ፣ ይቅር ካለ፣ ዛሬ እንኳን አለ ርቀን እንደዚህ የወደቁትን ለማንሳት የሚገርመው ነገር እንኳን ዋጋ የማያስከፍለውን ይቅርታ ለማድረግ ልባችን የተቆለፈ ነው። ታዲያ ቤተክርስቲያን እንሄዳለን፣ ታዲያ መስጊድ እንሄዳለን፣ ከዛ ፈጣሪ ሰማናለን። መልስ የለም፣ መልስ የለም። ፈጣሪ የተመሰገነውን ስለ ሁሉ ነገር አመሰግናለሁ። እኔም የአቅሜን እንግዲህ ከዚህ በኋላ ያለውን እግዚአብሔር በረዳኝ መጠን እንቀሳቀሳለሁ። ይህ ነው ይህ ነው አልልም። ለምን የሚሰራ ፈጣሪ ስለሆነ። አመሰግናችኋለሁ፣ እወዳችኋለሁ፣ አከብራችኋለሁ። ፈጣሪ ይጠብቃችሁ፣ ከጎኑ አትለዩ። በጣም የምትገርም ሴት ነች። አሁን እንደማንም ትሰራለች። የሰው ፊት ግን በእውነት አያሳይ፣ ይከብዳል።
ዳግም በምናፍቀው መድረክ ላይ እንድቆም ስለፈቀዳችሁልኝ አመሰግናለሁ። በአንድም በሌላም መንገድ ተጠፋፍተን ነበር። ለጠፋውበት በእኔ ቋንቋ ይቅርታ አድርጉልኝ፣ በእናንተ ቋንቋ አፉ በሉኝ። ጥሪ ሲሆን ግን በሁሉም situation ውስጥ አለ። እናቶች ይመገባሉ። እማቃቸው እዚህ documentary ላይ ያየዋቸው በጣም ጠንካራ በጣም ተስፋ የነበራቸው አባቶች እናቶች፣ እኔ ሰፈሬ ስለሆነ ሁሉን ነገር አውቀዋለሁ፣ አውቃቸዋለሁም ሰዎቹን አሉ፣ ይበላሉ። ስለዚህ ይሄ ጥሪ ነው እና ይህን መጠራቷን ያዝልቅላት። አሁን ብዙ መናገር አልፈልግም። ያየሁት ነገር ግን በጣም ከእውነት የእውነት በጣም አስደስቶኛል። መጨረሻው እንደተናገርኩት ልክ በሙያዬ ልገልጸው፣ ትላልቅ አባቶች መወዳችሁ ማከብራችሁ ወንድሞች አላችሁ ከፊት ለፊቴ ብዙ የምትናገሩ፣ ግን እንደ ሙያዬ እንደ አንድ ወጥ ፊልም ወይም በሆነ ነገር ተጀምሮ በ happy ending እንደሚያልቅ በተስፋ እንደሚያልቅ ፊልም ይሄ ቦታ በተስፋ በደስታ በምርቃት እንደሚያልቅ ባለሙሉ ተስፋ ነኝ። ይሄ ምንም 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 ዳውት የለውም፣ ምንም ጭቅጭቅ የለውም። የሀዘኑ ጊዜ፣ የለቅሶ ጊዜ፣ ተስፋ የመቁረጡ ጊዜ just አልፏል።
ሰላም አለይኩም። እግዚአብሔር ይመስገን ማለት እኮ ነው። አዲስ ነገር አለ እንዴ? በብዙ ነገር ተይዘን እኮ የተቸገርነው እኛ በፍጹም እንደው ያላሰብንበት ነገር ነውና ይሄ መግባቢያ ቋንቋ እግዚአብሔርን የምናመሰግንበት ቋንቋ እንጂ የተለየ ነገር የለውም። የእኛም ቤተክርስቲያን በአረቡ ምድር በዚህ ቋንቋ ነው የምትነጋገረው። የተለየ ነገር አለው እንዴ? ግብጽ ሄጃለሁ እኔ አይቻለሁ፣ አገልግያለሁ። በዚህ ቋንቋ ነው የሚገለገለው። የተለየ ነገር እኮ የለውም። በጣም ታስረን ነው የተቸገርነው። በልብስ አስረውናል፣ በቋንቋ አስረውናል፣ በተለያየ ነገር አስረውን ነው። አሁን እዚህ ግን አንድ ነን። እግዚአብሔር የተመሰገነ ይሁን። አመስግኑት እግዚአብሔርን በእውነት። በጣም ብዙ ተናጋሪዎችን ሰምቻለሁኝ። እኔ ብዙ መናገር አልፈልግም፣ ምክንያቱም መድረኩ የስራ መድረክ ነው። ለስራ የተዘጋጀ መድረክና ልጃችን እግዚአብሔር ሊሰራ ሲፈልግ አናጋሪ አይፈልግም፣ አማካሪ አይፈልግም። እግዚአብሔር ሊሰራባት ፈልጎ ስለተነሳ በ5 ዓመት ውስጥ እኔ ቁጭ ብዬ ተቀምጬ እኔ ምን ሰራሁ እያልኩ ራሴን ሳየው ነበረ። ትልቅ ታምር ነው የሰራችውና እግዚአብሔር ይባርክሽ ብላችሁ አመስግኑልኝ። በእውነት እግዚአብሔር ይመስገን። ሁለት ነገሮችን ብቻ አንስቼ ነው እኔ የምቋጨው። አንደኛ በልጃችን ያየሁትኝ ህብረ ኢትዮጵያዊ አይቻለሁ። እዚህ ላይ ኢትዮጵያውያን በጋራ እንዴት መኖር እንደሚችሉ፣ ኢትዮጵያውያን እንዴት ተመጋግበው መኖር እንደሚችሉ፣ በጋራ ሲቀመጡ ደግሞ እንዴት እንደሚያምርባቸው አየሁኝ። በጣም ነው የረካሁኝ። ስለዚህ በዚህ ምድር ላይ ስንኖር በዚህ ልክ ተሳስበንና ተከባብረን አብረን መብላት መጠጣት መቻል እንዳለብን እረዳለሁኝ። እናት ግን እናት በዳሰሳ ታውቃለች የከሳ እንዲሉ የከሳውን፣ የተጎዳውን፣ ያዘነውን ባየች ቁጥር ስታለቅስ ነው የምትውለው። እግዚአብሔር ልቦና ይስጥሽ፣ እግዚአብሔር ያበርታሽ። ስለዚህ አሁን በዚህ ልክ ደግሞ ስናየው እናቶችን ተመግብ ህንፃ ተገንባ ምን ታድርግ እስቲ ንገሩኝ። ምን ታድርግ? በዚህ በኩል ህንፃ ስላሴን እየገነባች ነው። ህንፃ ስላሴ ራበኝ ጠማኝ እያለ እየጮኸ ባለበት ደግሞ ድንጋዩን ለመገንባት ካላገዝን እኛ የእኛ መኖር ትርጉም የለውም። ምን ይጠቅማል? የሰው ልጅ በዚህ ዓለም መኖሩ በጎ ነገር ሰርቶ ሊያልፍ ብቻ ስለሆነ እባካችሁ በሀገር ውስጥም በሀገር ውጭም ያላችሁ ኢትዮጵያውያን ይችን ልጅ ከጎኗ ቆመን ይህን ህንፃ እንድናሻግር በእግዚአብሔር ስም ባላህ ስም እንለምናችኋለን። እኔ ልመና ነው የቆምኩኝ በእውነት። ዜጎቻችን እንጀራ በልተው እንዲያድሩ እንዲያስቡ አምላካችን ልቦናቸውን ይመልስልን። ይህን የተጀመረ ህንፃ አምላካችን ለፍጻሜ ያብቃልን። በጋራ ዛሬ እዚህ ተገኝተን አመስግነናል። ደስታችን ከአቅም በላይ ነው። በሚቀጥለው በአንድ ዓመት በ2 ዓመት ውስጥ ሰፊ ስራ ተሰርቶ ከፍ ብሎና አድጎ ዜጎች ደስ ብሏቸው አረጋውያንም እንዲረክተውበት እንደምናገለግልበት እንደምናመሰግንበት እረዳለሁ። ስለተሰጠኝ እድል አመሰግናለሁ። እግዚአብሔር ይስጥልኝ።
እኔ እያለሁ አንተ አትቸገርም፣ አንቺ አትቸገሪም የሚለው ብሂል ያንን ቦታ ተክቶ ከራስ በላይ ንፋስ የሚለውን ብሂል አስወግዶ ማየታችን እጅግ በጣም የሚያስደስትና የሚያኮራ ባህልና ብሂል ነው። እኛ እንግዲህ እንደ አዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ተቋሙ መንፈሳዊና ማህበራዊ ጉዳዮችን ኢኮኖሚካዊ ጉዳዮችንም ጭምር የበለጠ ከማህበረሰቡ ጋራ ይሄ ባህል ይሄ እሴት እያደገ ከማህበረሰቡ ጋራ ያለው እይታ እየተስተካከለ እንዲሄድ የበኩሉን ጥረት ያደርጋል። ዛሬ ላይ ግን ያየነው እነዚህ ነገሮች በራሳቸው መንገድ እየተስተካከሉ ኢትዮጵያውያኖች አማኝ ናቸው። ምናልባትም 90% በላይ የአማኞችና የእምነት ሀገር ናት ይባላል። በዛ ልክ ግን ማህበረሰቡ ተገንዝቦና ተረድቶ ይህን እሴት በተገቢው መንገድ እያሳለጠ እንዳልሆነ የምናስተውለውና የምንታዘበው ጉዳይ ነበረ። አሁን ላይ ግን እነዚህ ነገሮች ከእምነት ቦታም ከአባቶችም ጭምር ሰውን ለመርዳት ሰው መሆን ብቻ በቂ ነው የሚለውንም አባባል ከማጠንከርም በላይ የእምነት አባቶችም ያላቸው እሳቤ ሰዎች በሰው ሰውነታቸው ሰውን አክብሮናል እንዳለው ወንድማችን ይህን የተከበረ ፍጡር አለይታ በመሆን ተስፋ መሆን የበለጠ ከጌታ ጋር ያቀራርበናል የሚለውን ከነዚያም ከነዚህም ከዚያም ከዚህም መስማት ከዚህ የበለጠ የሚያስደስት ነገር አለ ብሎ ማመን ይከብዳል። ቅድም ክብርት ሚኒስትሯም እንዳሉት ሑርያ ነገ ላይ ለመኖር ዋስትና በሌለን ወይም ባልነበረን ዓለም ላይ በማይኖረን ዓለም ላይ ነው እየኖርን ያለነውና ዛሬ ያለው ነገ የለም፣ ነገ ያለው ከነገ ወዲያ የለም። የምንኖረው ግን በተስፋ ነው። መልካም ስራዎችና በጎ ተግባሮችን ስናከናውን አላህ ተባረከ ወተዓላ መልካም ነገር ይመነዳናል ብለን ተስፋ አድርገን ነው። እምነት የሚያዘውን አላህ የሚነግረንና የሚያዘንን ስራ ስንሰራ፣ ክልከላዎችን ስንከለከል በመከልከልና በመተግበር መካከል ያለው ምንዳ አላህ ዘንድ እናገኛለን ብለን ተስፋ ስላረግን ነው። ጀነት እንገባለን ብለን ተስፋ ስለሰነቅን ነው እየተንቀሳቀስና እየሰራን ያለ ነው። ዛሬ ላይ የሰው ልጅ ተስፋ ሲቆርጥ ቅድም በዶክመንተሪ ፊልም እንዳየነው ራሴን ላጠፋ ሞክሬ የነበረው ለዚህ ነው የሚል ነገር ሰምተናል። ልብ ያደማል፣ እንባ ብቻ ሳይሆን ወይም አይን ብቻ ሳይሆን። ነገር ግን ባቡል ኸይር ለእነዚህ ሰዎች ተስፋ ሁኖ ሕይወታቸው በተስፋ ለምልሞ ብሩህ ተስፋን ሰንቀው ምናልባትም ልጆቻቸውም ተምረው ቁም ነገር ላይ ደርሰው ለነሱም ለሀገርም ተስፋ እንዲሆኑ ለቀጣይ ትውልድም ተስፋን የሚሰንቁና ብርሃን የሚፈነጥቁ ሆኖ በመታየቱ ትልቅ ስራ እየተሰራ መሆኑ ማወቅ ይገባል። ትውልድን እየገነባን ነው ብለን ስናስብ፣ በሌላ በኩል ደግሞ ሀገርን እየገነባን ለሌላው ትውልድ እያሸጋገርን መሆንን አውቀንና አስበን ልንረዳዳ ይገባል። እንግዲህ ለተሰጠኝ እድል አመሰግናለሁ። በርቱ፣ ተበራቱ፣ አላህ ይርዳችሁ ማለት እወዳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።